ባለፉት 5 ዓመታት ለዲጂታል ኢኮኖሚ ግንባታ ወሳኝ የሆኑ እንደ ዲጂታል መታወቂያ፣ ዲጂታል ክፍያና የኦንላይን ግብይት ያሉ አገልግሎቶች ተስፋፍተዋል። ዘርፉን የሚደግፉ የሕግና የቁጥጥር ማዕቀፎችም እንዲኖሩ ሲሰራ ቆይቷል። በሐምሌ ወር 2016 ዓ.ም የተጀመረው የ5 ሚሊዮን coder ስልጠናም በዘርፉ የሰለጠነ የሰው ኃይልን ለማፍራት የራሱን ሚና እየተጫወተ ይገኛል። ስልጠናውን እስካሁን 1.4 ሚሊዮን የሚጠጉ ዜጎች የወሰዱ ሲሆን፣ እስከ መጪው መስከረምም ቁጥሩን 2 ሚሊዮን ለማድረስ እየተሰራ እንደሚገኝ የኢኖቬሽን እና ቴክኖሎጂ ሚኒስቴር የዲጂታል ኢኮኖሚ ልማት መሪ ስራ አስፈጻሚ የሆኑት ስዩም መንገሻ ይናገራሉ።
እስከ መስከረም ድረስ እንደ እቅድም የተያዘው 2 ሚሊዮን የሚሆኑ ሰዎች ኮርሱን ይወስዳሉ ነው። ከዛም ውስጥ ከ1 ሚሊዮን በላይ የሆኑ ሰዎች certified እንዲሆኑ በዛ ልክ እየተሰራ ነው ያለው እስከ መስከረም። ይህን ደግሞ እየሰራን ያለ ነው እንደ ኢኖቬሽን ቴክኖሎጂ ሚኒስቴር ብቻውን ሳይሆን አጠቃላይ ብዙ ተቋማት እዚህ ላይ ርብርብ እያደረጉ ነው ያሉት። ፌዴራል ተቋማት ብቻ ሳይሆን ከክልሎች ጋር ነው ብዙም ስራ እየሰራን ያለ ነው። ይሄ በየሳምንቱ በየ2 ሳምንቱ በ PM office የሚመራ ራሱን የቻለ ይሄን የሚከታተል task force አለ።
ስልጠናውን በመውሰዳቸው ዘርፈ ብዙ ጥቅም ማግኘታቸውን ያነጋገርናቸው የዩኒቨርሲቲ ተማሪዎችም ይገልጻሉ።
5 Million Ethio Coders Initiative ላይ አራት ኮርሶች free ላይ available እየተሰጡ እንደሆነ ይታወቃል እና እነሱን አራቶቹንም ወስጃለሁ። Data science fundamental የሚል ይሰጣል አንድ ኮርስ እና በመጀመሪያ ስገባ በሱ ነበር የገባው data science fundamental በሚለው። እና artificial intelligence የሚለው ደግሞ ያው ዘመናችን ላይ እየመጣ ያለው አሁን machine learning እና artificial intelligence እንደሆነ ይታወቃል። በሱ ደግሞ artificial intelligence ም እንደ አንድ ኮርስ እንወስደዋለን data science ላይ።
Fundamental of data analyst የሚለውን ነበር የወሰድኩት እና ከሱ ብዙ ነገሮችን ያገኘሁበት አለ እና basic ነገር ነው መጀመሪያ የሚያስተምረው። የማይገባ ነገርም ካለ በቪዲዮ ምንም አለ፣ ሁሉም ነገር ግልጽ ነው እና ቢወስዱት more ለእነሱ ይጠቅማቸዋል። ከ basic ኡ ተነስተው ወደ advanced ኡ ማምራት ስለሚችሉ ማለት ነው።
በሁሉም የትምህርት ደረጃና የስራ መስክ ላይ የሚገኙ ዜጎች በክረምቱ ጊዜ ባሉበት ቦታ ወይም ሚኒስቴሩ ባመቻቻቸው የሳይንስ ካፌዎች በመገኘት ስልጠናውን እንዲወስዱ ጥሪ ቀርቧል።
ይህን ክረምት ቤታችሁ ያላችሁ ተማሪዎች፣ ቤታችሁ የምትቀመጡ ተማሪዎች፣ በአካባቢ ባለው high school ትምህርት ቤቶች፣ ዩኒቨርሲቲዎች፣ ሌሎች ደግሞ የሳይንስ ካፌዎች አሉ። እዛ ላይ በቤታችሁ የኢንተርኔት አገልግሎት ማግኘት የማትችሉ፣ በቤታችሁ ኮምፒውተር ማግኘት የማትችሉ፣ እንደዚህ በተዘጋጁት ቦታ ላይ እየሄዳችሁ training የምትወስዱ፣ ምናልባት ከአዲስ አበባም ውጭ ያላችሁ የክልል ኢኖቬሽን ቢሮዎች ያዘጋጃቸው አሉ ከክልል ዩኒቨርሲቲና ከክልል high school ትምህርት ቤቶች ጋር። ስለዚህ እነሱን communicate አድርጋችሁ እነሱ በሚሰጧቸው አቅጣጫ በቅርባችሁ ባሉ ትምህርት ቤቶች፣ ዩኒቨርሲቲዎች ኮርሱን ብትወስዱ የሚል። ሌላ ደግሞ ኢትዮ ቴሌኮም ለዚህ purpose data ነፃ ነው።
ዓለም እየደረሰችበት ካለው ዲጂታል ዓለም ስርዓት መነጠል የማይቻል በመሆኑ ለዘርፉ ግንባታ ሁሉም የድርሻውን ሊወጣ እንደሚገባም ተገልጿል።